እሺ፣ ያው መሰረት አስረስ እባላለሁ። የድርማ ችግኝ ጣቢያ ፎርማን ነኝ። ያው ይህ ችግኝ ጣቢያ ያዘጋጀ ነው በወረዳው በአባይ ተፋሰስ ስር የሚተዳደር ሆኖ ያው ወደ 16 ሰራተኛ እያለ ሲሰራ ነበር። አሁን ደግሞ ያው ከመጀመሪያው ጀምረን ያው ችግኝ ጣቢያ ስናካሄድ ምንድን ነው፣ መጀመሪያ ይጸዳን፣ ከዛ ወዲያ ይታረሳን፣ ከዛ መደብ ይወጣል። መደብ ከወጣ በኋላ እንትን ይልና ከጫካ 2 እጅ አፈር እናመጣለን። እንደገና ከዚ የሸዋ አፈር ደግሞ 1 እጅ እናደርጋለን። ኮምፖስት 2 እጅ አድርገን ያው እናዘጋጃለን። ያው ላስቲኩ ይጠቀጠቃል። ላስቲኩ ከተጠቀጠቀ በኋላ ያው መደቡ የወጣው መደብ በደንብ ሆኖ ይወጣና ከወጣ በኋላ ላስቲኮች ይደረደራሉ። ላስቲኮች በምንደረደርበት ሰዓት ያው 90 ዲግሪ መስራት አለበት። 90 ዲግሪ ከሰራ በኋላ ደግሞ አንዷ መስመር 20 በ20 410 ሜትር ከሆነ ለምሳሌ 4000 ይዛን ማለት ነው፣ አንዱ መደብ ማለት ነው። እና በዚህ አመት ያዘጋጀ ነው ዝርያዎች ያው ወደ ስምንት ይደርሳሉ። ከስምንቱ መካከል ጌሾ፣ ጽድ፣ ግራቢላ፣ እሸ የመሳሰሉት ይገኙበታልና እነዚህን አሰራጭተን አሁን ሐምሌ ወር በሀገራዊ ደረጃ ያው ጠቅላላ የተፈላ በዚህ አመት ያፈላ ነው ችግኞች ወደ 84 ሺህ ይደርሳሉ። አካባቢው ደግሞ ለወጣቶች ወደ 16 ወጣቶችን ስራ ፈጥሮ እየሰራ የሚገኝ ችግኝ ጣቢያ ነው። ለአካባቢውም ለአጎራባች ቀበሌዎች ያው የደን ሽፋኑን እያስፋፋ የሚገኝ ችግኝና ያው በአባይ ተፋሰስ የሚተዳደር ችግኝ ነው። ወረዳውም ያው ሙያተኛ መድቦ ያለውን ነገር ክትትልና ድጋፍ በተገቢው ሁኔታ እየተደረገበት ያለውና ያው ለቀጣይ አመት ደግሞ ከፍ ከዚህ የበለጠ አድርገን ማልማትና መስራት የምንችል ሰው ነን ማለት ነው። ያው እንግዲህ አንድ ችግኝ ማለት የአንድ ሰው ህይወት ማለት ነው። ያ ችግኝ ደግሞ ያለው የአካባቢው በተለያዩ አጎራባች ቀበሌ በወረዳ ያሉት ይወስዱታል። ይህን ችግኝ በደንብ ተንከባክበውና ልክ ከሰው የበለጠ የሰውን ህይወት የሚተካ መሆኑ፣ ችግኝ ከሌለ የሰው ህይወት እንደሌለ ነው። ተንከባክበውና በተገቢው መልኩ ቢያንስ በአንድ አመት ሁለት ችግኝ ቢያጸድቁ በጣም ትልቅ ነገር ነውና ለማህበረሰቡ ትምህርት የምሰጠው ተንከባክበውና በተገቢው መልኩ እዚህ ብዙ ገንዘብ ወጦበት ብዙ ጉልበት ወጦበት የሄደውን ችግኝ በአግባቡ ተጠቅመው ተንከባክበው ለሀገርም ሆነ ለቤተሰብ እንዲጠቅም ጥቅም ላይ እንዲውል እመኛለሁ ማለት ነው።